የአማራ ክልል ቀይ መስቀል ማህበር ከሁሉም ዞኖች የተውጣጡ የአደጋ ምላሽ ቡድን አቋቁሞ ለአባላቱ ስልጠና እየሰጠ ይገኛል። በካናዳ ቀይ መስቀል ማህበር ድጋፍ የሚሰጠው ስልጠና ቡድኑ በዋናነት አደጋዎች ሲከሰቱ በፍጥነት የአደጋውን መንስኤዎች፣ የጉዳት መጠንና ሌሎች ጉዳዮችን በማጥናት ድጋፎችን የመስጠትና የማስተባበር ስራዎችን እንዲሰራ ያስችላል።
ቀይ መስቀል ከመሰረቱም የተቋቋመው አደጋን ለመከላከልና የሰው ልጆች ሕይወትና ስቃይና መከራ ለመታደግ እንደመሆኑ መጠን በየዞን ቅርንጫፍ ጽሕፈት ቤቱ ያለው የቀይ መስቀል ቅርንጫፍ ጽሕፈት ቤት የየድርሻውን መወጣት መቻል አለበት። የሚደርሰውን አደጋ፣ በሰው ልጆች የሚደርሰውን አደጋ በመከላከል ረገድ ከፍተኛ ሚና መጫወት መቻል አለበት። ለዚህ ደግሞ ቅድሚያ ተግባሩ ምንድን ነው? ብቃት ያለው ኃይል፣ ግብረ ኃይል ማዘጋጀት ነው። ስለዚህ አሁን የጎርፍም ይሁን የድርቅ የመሳሰሉት የቃጠሎ አደጋዎች በሚከሰቱበት ጊዜ በየአካባቢው ይሄ የሰለጠነ ቡድን ተጨማሪ በጎ ፈቃደኞችንና staff ኦችን mobilize በማድረግ ህዝቡን በማንቀሳቀስ ለአደጋው ተገቢውን ምላሽ፣ ወቅታዊ ምላሽ ለመስጠት ነው እንግዲህ አላማው።
በሁሉም ክልሎች ስልጠናው የተሰጠ መሆኑንና ለስራ ዝግጁ የሆኑ የአደጋ ምላሽ ቡድኖች እንዳሏቸው፣ ለአማራ ክልል የአደጋ ምላሽ ቡድንም ስልጠናው እየተሰጠ እንደሚገኝ የኢትዮጵያ ቀይ መስቀል ማህበር የፕሮግራም ዘርፍ ኃላፊ አቶ እንግዳ ማንደፍሮ ገልጸዋል።
በአካባቢ የሚደርሰው የተፈጥሮም ሆነ ሰው ሰራሽ አደጋ በሚደርስበት ጊዜ በአካባቢያቸውን ያለውን resource፣ ማለትም ሀብት፣ የሰው ኃይልም ሊሆን ይችላል፣ የፋይናንስ resource፣ የ material resource አስተባብረው ችግረኞቹን ለመድረስ ነው። ከዛም ደግሞ ብዙ ጊዜ ከዚህ በፊት ከዋናው መስሪያ ቤት እገዛ እየተደረገ assessment ኦች ወይም የዳሰሳ ጥናቶች ይሰሩና በጣም አፋጣኝ የሆኑ የዳሰሳ ጥናቶች ማለት ነው፣ በአንድ ቀን በሁለት ቀን የሚሰሩ። አሁን ግን ችግሩን ቀረብ ብሎ ለመፍታት በየዞኑ ለማቋቋም ታስቦ የተደረገ ስልጠና ነው። ይሄም በሁሉም ክልሎች ተሰርቶ አሁን ይሄ የመጨረሻው በአማራ ክልል እየተሰራ ያለ ስልጠና ነው።
የስልጠናው ተሳታፊዎች በበኩላቸው ስልጠናው መሰጠቱ ማንኛውም አይነት አደጋ ቢከሰት ድጋፍ መስጠት የሚችል አቅም ለማጎልበትና ብቁ እንዲሆኑ እንደሚያስችላቸው ገልጸዋል።
ሰብአዊነት ጋር በተያያዘ ሊከሰቱ የሚችሉ የሰብአዊ ቀውሶች ቢከሰቱ just እንዴት መቆጣጠር ይቻላል፣ እንዴት ድጋፍ መስጠት ይቻላል፣ አገልግሎቶችን በ planned በሆነ ወይ ወይም ደግሞ በታቀደ መልኩ እንዴት መስጠት ይቻላል የሚለውን ነገር አግኝተናል በተግባር ማለት ነው።
አደጋ አይደርስም አይባልም። ያን አደጋ መቋቋምና pre hospital ይባላል። ከሆስፒታል በፊት ያለውን ዝግጅትና እርዳታ መስጠት፣ ሲቀጥል ደግሞ ማንኛውም ቁሳቁስ መርዳትም ካለብን በቀይ መስቀል አማካኝነት እሱን እንዲያገኙ ማቋቋም፣ ካምፕ መስራት ሊሆን ይችላል። የጤና አገልግሎትም እንዲያገኙ ሊሆን ይችላል። ማንኛውንም ነገር መደረግ የሚገባውን በሰብአዊነት ማድረግ የምንችለውን ነገር እንድናደርግ የሚያደርግ ስልጠና ነው።
እምቦጭ አረምን።